የተከበራችሁ በመላው ዓለም የምትገኙ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን የከበረ ሰላምታችን ይድረስ እያልን ለሰዓቱ የመረጥናቸውን ዜናዎች ከዚህ እንደሚከተለው አርዕስቶቹን በማስቀደም እንጀምራለን። የተለያዩ አካላት በድርድሩ የተሰማቸውን ደስታ ገለጹ። ዓለም አቀፍ ጫናን ተቋቁመን አስተማማኝ ሰራዊት ገንብተናል አሉ የኢፌዴሪ መከላከያ ሚኒስትር ዶክተር አብርሃም በላይ። የትግራይ ሕዝብ ወደፊት ለሰሜን ሕዝብ በቦታው ላይ የመታሰቢያ ሐውልት ያቆምለታል የሚል እምነት አለኝ አሉ ብርጋዴር ጀነራል ዋሲሁን ንጋቱ የቀድሞ ጦር ሰራዊት አባል። ኢሰመጉ የ12ኛ ክፍል መልቀቂያ ፈተናን ያልተፈተኑ ተማሪዎች እንዲፈተኑ መንግስትን ጠየቀ። አሁን ዜናዎቹን በዝርዝር እንመለከታለን። አብራችሁን ቆዩ። የተለያዩ አካላት በድርድሩ የተሰማቸውን ደስታ ገለጹ። የኢትዮጵያ መንግስትና ህወሓት በደቡብ አፍሪካው ድርድር ወደ ሰላም መምጣታቸውን አስመልክቶ የተለያዩ ግለሰቦች፣ የአገር መሪዎችና ዓለም አቀፍ ተቋማት ደስታቸውን ገልጸዋል። የኬንያው ፕሬዝዳንት ዊሊያም ሳሞኤ ሩቶ ለሰሜናዊት ኢትዮጵያ ግጭት ሰላማዊ እልባት ለመስጠት ስምምነት ላይ በመደረሱ መደሰታቸውን ገልጸው በኢትዮጵያ ጉዳይ ላይ ሲካሄድ በቆየው የሰላም ሂደት ላይ የተሳተፉ ሁለቱንም ወገኖች አመስግነዋል። በተመሳሳይም በርካታ የአፍሪካ መሪዎችም በሰላም ስምምነቱ ደስታቸውን የገለጹ ሲሆን የኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁም በፕሪቶሪያ የኢትዮጵያ የሰላም ስምምነት በመፈረሙ ጥልቅ የሆነ እርካታ ተሰምቶኛል። የጦር መሳሪያ ድምፅን ለማጥፋት የሚያስችለው ይህ ውጤት እንዲገኝ ላደረጉት ጠቅላይ ሚኒስትር አብይ አህመድ አመራር፣ ለተወያይ ቡድኖችና አፍሪካ ህብረት አድናቆት አለኝ። ኢጋድ በዚህ የሰላም ንግግር ጥረት ውስጥ ከጅማሬው በንቃት ተሳትፏል ሲሉ ደስታቸውን አስተላልፈዋል። የአውሮፓ ህብረት በበኩሉ የኢትዮጵያ መንግስትና ህወሓት ሰሞኑን ያካሄዱትን የሰላም ንግግር ተከትሎ ስምምነት ላይ በመድረሳቸው ደስ መሰኘቱን የገለጸ ሲሆን የህብረቱ ምክር ቤት ፕሬዝዳንት ቻርለስ ሚሼል በትዊተር ገጻቸው ባሰፈሩት መልእክት ሁለቱ ወገኖች በአፍሪካ ህብረት አወያይነት ለስምምነት በመብቃታቸው የተሰማቸውን ደስታ ገልጸው ለተግባራዊነቱ ቁርጠኛ እንዲሆኑ ጠይቀዋል። ዘላቂ ሰላምን ማጠናከር እንደሚገባም ጠቁመዋል። ሰብአዊ እርዳታን ለማረጋገጥና መሰረታዊ አገልግሎቶችን ወደ ነበረበት ለመመለስም ቅድሚያ መስጠት ይገባል ብለዋል። የአውሮፓ ህብረት በቀጣይ ድጋፍ ለማድረግ ዝግጁ መሆኑንም ጠቁመዋል። በተመሳሳይም የአውሮፓ ህብረት የአፍሪካ ቀንድ ልዩ ተወካይ ዶክተር አኔት ዌብነር በተደረሰው ስምምነት የተሰማቸውን ደስታ ገልጸው ስምምነቱን አበረታች እርምጃ ሲሉ ገልጸውታል። በትዊተር ገጻቸው ላይ ባሰፈሩ ጽሁፍ ልዩ መልእክተኛዋ ሁለቱም ወገኖች ላደረጉት ያላሰለሰ ጥረት አመስግነዋል። መልእክተኛዋ ዘላቂ ሰላም ለማምጣት ተግባራዊ እርምጃ እንደሚያስፈልግም ጠቁመዋል። አሜሪካን በድርድሩ የተገኘው የሰላም ስምምነትን አስመልክታ ለስምምነቱ ዘላቂነት ድጋፏን እንደምትቀጥል ገልጻለች። በአፍሪካ ህብረት አማካኝነት ለተደረሰው የሰላም ስምምነት ስኬት አሜሪካ ድጋፏን ትቀጥላለች ሲሉም የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ገልጸዋል። የኢፌዴሪ መንግስትና ህወሓት የሰላም ውይይቱን በስኬት ማጠናቀቃቸውንም አድንቀዋል። ደቡብ አፍሪካ ከአፍሪካ ህብረት ጋር በመተባበር መድረኩን በማዘጋጀቷም አመስግነዋል። የሰብአዊ እርዳታና መልሶ መቋቋም ስራን በተመለከተም አሜሪካ ከአፍሪካ ህብረት ጎን በመሆን ድጋፏን እንደምታጠናክር በማህበራዊ ትስስር ገጻቸው አስፍረዋል። ዓለም አቀፍ ጫናን ተቋቁመን አስተማማኝ ሰራዊት ገንብተናል አሉ የኢፌዴሪ መከላከያ ሰራዊት ሚኒስትር ዶክተር አብርሃም በላይ። መቼም አንረሳውም በሚል መሪ መልእክት በሰሜን እዝ ላይ የተፈጸመውን ጥቃት መታሰቢያ መርሃ ግብር በመከላከያ ሰራዊት ጠቅላይ መምሪያ እየተከበረ ይገኛል። በመታሰቢያ መርሃ ግብሩ ላይ የኢፌዴሪ መከላከያ ሚኒስትር ዶክተር አብርሃም በላይ፣ የሚኒስትር ዴኤታዎች፣ የመከላከያ ሰራዊት አባላት፣ ከፍተኛ መኮንኖች፣ የመከላከያ ሚኒስቴር ሰራተኞችና የመገናኛ ብዙኃን ባለሙያዎች ታድመዋል። መታሰቢያ መርሃ ግብሩ የሰራዊቱ አባላት መለያቸውን አውልቀው እንዲሁም ሲቪል ሰራተኞች የቀኝ እጃቸውን በግራ ደረት ላይ በማሳረፍ የአንድ ደቂቃ የህሊና ጸሎት በማድረግ ነው የተጀመረው። ጥቅምት 24 2013 ዓ.ም ምሽት መጥፎ አጋጣሚ ቢሆንም ሌላ መገለጥና መልካም ነገርንም ይዞ የመጣ ነበር። ይህም ክህደቱ የአሸናፊነት ገፊ ምክንያታችን ነበር ብለዋል። ጠላታችንን ያሸነፍንበት ዋናው ቁልፍ የተሰጠን ከራሱ ከጠላታችን ነው። መከላከያችን የዘላቂ ሰላማችንና ልማታችን ብርቱ ዘብ ነው ያሉት ሚኒስትሩ አሁን ቁስላችንን የምናክምበት፣ ለመልሶ ግንባታ ከመቼውም ጊዜ በላይ በጋራ የምንቆምበት ነው ብለዋል። የዓለም አቀፍ ጫናን ተቋቁመን አሁን ላለንበት በቅተናል። አስተማማኝና ከዘረኝነት የጸዳ ህብረ ብሔራዊ ሰራዊት ገንብተናል ብለዋልም ዶክተር አብርሃም በላይ በንግግራቸው። የትግራይ ህዝብ ወደፊት ለሰሜን ህዝብ በቦታው ላይ የመታሰቢያ ሐውልት ያቆምለታል የሚል እምነት አለኝ ያሉ የቀድሞ ጦር ሰራዊት አባል ብርጋዴር ጀነራል ዋሲሁን ንጋቱ የሀገር መከላከያ ሰራዊት ህዝባዊ ውግንናው ከፍ ያለ በመሆኑ የተጣለበትን የሀገር ዳር ድንበር ከማስጠበቅ ባለፈ በሰላም ወቅት ከህዝቡ ጎን በመሰለፍ የልማት ስራዎችን የሚሰራ ኃይል መሆኑን የቀድሞ የኢትዮጵያ ሰራዊት የጦር ጀነራል ብርጋዴር ጀነራል ዋሲሁን ንጋቱ ገልጸዋል። እዙ በአካባቢው በቆየባቸው ጊዜያት ሁሉ ከህዝቡ ጋር ከነበረው መልካም ግንኙነትና ቁርኝት አንጻር የደረሰበት ግፍ ከባድ በመሆኑ የትግራይ ህዝብ ለወደፊት ሐውልት ያቆምለታል የሚል እምነት አለኝ ብለዋል። ብርጋዴር ጀነራል ዋሲሁን ለኢትዮጵያ ፕሬስ ድርጅት እንደተናገሩት ጥቅምት 24 2013 ሰሜን እዝ ላይ በአሸባሪው ትህነግ ጥቃት በደረሰበት ዕለትም ወታደሩ ሰብል በመሰብሰብና አንበጣ በማባረር የህዝብ አለኝታነቱን ሲያሳይ ነበር ብለዋል። በዚህ መልኩ አሸባሪ ህወሓት ከህዝብ ጋር ጥብቅ ቁርኝት ያለው ሰራዊት ላይ የፈጸመው ዘግናኝ ጥቃት የቡድኑን አረመናዊነት ጥግ የሚያሳይ መሆኑንም ጠቁመዋል። ብርጋዴር ጀነራል ዋሲሁን ንጋቱ እንደተናገሩት አሸባሪ ህወሓት ቡድን ሰሜን እዝ ላይ ክህደት በመፈጸም ኢትዮጵያን አደጋ ላይ ለመጣልና እኩይ ፖለቲካዊ ፍላጎቱን ለማሳካት ጥረት አድርጓል። ቡድኑ በሰሜን እዝ ላይ የፈጸመው ጥቃት እጅግ የሚያሳዝንና አረመኔነት የሚያሳይ ነው። የኢትዮጵያ ሰራዊቱ ህዝባዊ ውግንናው ከፍ ያለ ነው ያሉት ብርጋዴር ጀነራል ዋሲሁን በዚህም የተጣለበትን የሀገርን ዳር ድንበር ከማስጠበቅ ባለፈ በሰላም ወቅት ከህዝብ ጎን በመሰለፍ የልማት ስራዎችን ይሰራል። ሰሜን እዝ ላይ ጥቃት በደረሰበት ዕለትም ወታደሩ ሰብል በመሰብሰብና አንበጣ በማባረር የህዝብ አለኝታነቱን ሲያሳይ ነበር ብለዋል። ሰራዊቱ በትግራይ ክልል በቆየባቸው ዓመታት ትምህርት ቤቶችን በመስራትና በሌሎችም የልማት ስራዎች ህዝቡን ሲያገለግል እንደነበር ጠቅሰው የተፈጸመበት ክህደት የሰራዊቱን ድካም ከግምት ያላስገባና እጅግ አሳዛኝ መሆኑንም ተናግረዋል። ኢሰመጉ የ12ኛ ክፍል መልቀቂያ ፈተና ያልተፈተኑ ተማሪዎች እንዲፈተኑ ጠየቀ። በአማራ ክልል ከአራት ዩኒቨርሲቲዎች የ12ኛ ክፍል መልቀቂያ ፈተናን ሳይፈተኑ ጥለው የወጡ ተማሪዎችን በተመለከተ ፍትሐዊ ውሳኔ ያስፈልጋል ሲል የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ ጠይቋል። ኢሰመጉ ባወጣው መግለጫ በመቅደላ አምባ፣ ደብረ ማርቆስ፣ ደብረ ታቦርና ባህር ዳር ዩኒቨርሲቲዎች ተመድበው ፈተናውን ሳይፈተኑ የወጡ ተማሪዎች ሳይፈተኑ የወጡበት ምክንያት በተገቢ ሁኔታ በማጣራት እነኝን ተማሪዎች ለቤተሰብም ለሀገርም ሀብት በመሆናቸው ጥፋተኛ ተማሪዎችን በሚገባ በመለየት ፍትሐዊ የሆነ ውሳኔ እንዲሰጥ ሲል ጠይቋል። ኢሰመጉ ባሰባሰባቸው መረጃዎች መሰረት ግኝቶቹን ይፋ ያደረገ ሲሆን በደብረ ታቦር ዩኒቨርሲቲ በተፈጠረ ግርግር ከፖሊስ በተተኮሰ ጥይት የአንድ ተፈታኝ ተማሪ ሕይወት ማለፉን አስታውቋል። በተጨማሪም ፈተና ጥለው ከወጡ ተማሪዎች የተወሰኑት ፈተናው አስቀድሞ ተሰራጭቷል በሚል ባልተረጋገጠ መረጃ የተነሳ ነበር ሲል ኢሰመጉ ገልጿል። ጉባኤው በመግለጫው ከፈተናው ጅማሬ እስከ ፍጻሜ የተከሰቱ ችግሮችን መንግስት አጣርቶ አግባብ የሆነ እርምጃ እንዲወስድም ጠይቋል። ቹና የተከበራችሁ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን ለሰዓቱ የመራረጥንላችሁ ዜናዎች እነኝን ይመስሉ ነበር። ስለተከታተላችሁን አመሰገን። ሰላም በያላችሁበት።